ዘዳግም ምዕራፍ 33 ቁጥር 6 በጌታ በኢየሱስ ስም አነበዋለሁ። ሮቤል በሕይወት ይኑር አይሙት፣ ሰዎቹ በቁጥር ብዙ ይሁኑ። እስኪ አንድ ሰው ጮክ ብሎ ሮቤል ይበል እስኪ። በሕይወት ይኑር በሉ እስኪ። አይሙት፣ ሰዎቹም በቁጥር ብዙ ይሁኑ። አሜን። ዛሬ የዘመናትን መርገም የሚሰብር የእግዚአብሔር ኃይል ይገለጣል። እስኪ የእግዚአብሔር ኃይል በሉ እስኪ። ለዘመናት የቆየ መርገም curse እግዚአብሔር ዛሬ ሰብራለሁ ብሎኛል። እስኪ ጉባኤው ይሰበራል በሉ እስኪ። እጃችሁ ከፍ አድርጉና የእግዚአብሔር ኃይል በሉ እስኪ። ድገሙና የእግዚአብሔር ኃይል በሉ እስኪ። ሮቤል አቤት፣ በሕይወት ኑር፣ አትሙት። ያንተ ሰዎች ያንተ ዘር ከቁጥር አይጉደሉ፣ ብዙ ይሁኑ። የሚገርም ነው። እንግዲህ ሙሴ ነው ሊሞት ሲል የእስራኤል ነገር ሁሉ ሰብስቦ እየባረካቸው ያለው። ይሄ በረከት የሚገርማችሁ መርከብ የሚሰብር በረከት ነው። እንደው ከሰዓት አንጻር እንጂ ሮቤል የ400 ዓመት መርገም ነበረበት። የስንት ዓመት? 400 ዓመት ሙሉ ሲከተለው የነበረ curse ነበር። ሙሴ ነው ሲባርከው ሰበረው። የእግዚአብሔር ኃይል supernatural፣ ከተፈጥሮ በላይ ከእናንተ አእምሮ በላይ የሆነ የእግዚአብሔር ኃይል ሲመጣ የዘመናት ረጅም ዘመን የቆየውን መርገም ይሰብረዋል። ሰው የማይችለው የእግዚአብሔር ኃይል የሚሰብረው ዛሬ ኃይሉ ይለቀቃል። በሽታ በሉ ጉስቁልና በል እግዚአብሔር ይመታዋል። ምናልባት አንዳንዶቻችሁ ስራችሁን እያበላሸ ያለው ምናልባት 7 ትውልድ በፊት ሲያበላሽ የነበረ curse ሊሆን ይችላል። ዛሬ ግን አምላኬ እርሱን አንተ የማታውቀውን እሱን ይገድለዋል። ሮቤል የያዕቆብ በኩር ልጅ ነው። ያዕቆብ ሊሞት ሲል ዘፍጥረት 49 ላይ ልጆቹ ሰብስበው ተቀመጡ ብሎ ይባርካቸው ጀመር። በኋለኛው ዘመን ምን እንደሚያገኛችሁ ነግራችኋለሁ፣ ተሰብሰቡ አላቸው። ልክ ቁጥር 3 እና 4 ላይ ከሮቤል ጀመረ። ሮቤል በኩር ነው። አንተ ሮቤል የበኩር ልጄ አለው፣ የጉብዝናዬ ልጅ ብርታቴ አለውና በአንተ ልብ ውስጥ መወላወል ተገኝቷል፣ እንደ ውሃ ልብ ይወላውላል አለውና የኔን አልጋ ላይ ወጥተሃል አለው። አለቅነት ለአንተ አይገባህም አለው። ብኩርናው ተወሰደበት። ምክንያቱም ሮቤል የአባቱን ቁባት ወስዶ የአባቱ አልጋ ላይ ተኝቷል፣ ረክሷል። ከዚህ የተነሳ አባቱ ረግሞት ነው የሞተው። አባቱ ያዕቆብ ረግሞት ነው የሄደው። አለቅነት ለአንተ አይሁን ብሎት በአንተ ልብ ላይ መወላወል አለ፣ ልክ እንደ ውሃ ልብ ይወላውላል አለው። ከዛንም በኋላ ጀምሮ የሮቤል ነገሮች በአጠቃላይ ወላዋዮች ናቸው። ነገዱ ሁሉ ይወላውል ነበር። በመሳፍንት መጽሐፍ ላይ ስትመለከቱ የሮቤል ነገድ ወላዋዮች ናቸው። ለዘመናት በዚህ መርገም ስር ነበር። ማን? ሮቤል። ብኩርናው ለዮሴፍ ተሰጥቶታል። ሮቤል ተወስዶበታል። በምን ሲባል በስንፍናው የአባቱ አልጋ ላይ ወጥቶ የአባቱን አልጋ አርክሶ የዘመናት መርገም አለበት። ከ400 ዓመት በኋላ ሙሴ ሊሞት ሲል ሮቤል በሕይወት ይኖራል። ሮቤል ዘሩ ይትረፋል፣ በሕይወት ይኖራል። ዛሬ ማን ነው የዘመናት curse የሚሰብር ኃይል የሚያገኘው? እናት አባት ሊሆን ይችላል፣ አያቶቻችሁ ሊሆኑ ይችላሉ።
ሰፈር ላይ ያለ መርገም ሊሆን ይችላል። በኢየሱስ ስም ዛሬ ይሰበራል። አሁን ሮቤል የለም። ሮቤል አንተና አንቺ ነሽ። ሶስት ነገር፣ ሮቤል በሕይወት ይኑር። ልባርካችሁ። ሕይወት ያለው ነገር ይንቀሳቀሳል። ሕይወት ያለው ነገር አንድ ቦታ አይቆምም፣ ይዋለዳል። ዛሬ የእናንተ ነገር በኢየሱስ ስም በድል ላይሆን በሕይወት እንድትኖሩ ባርካችኋለሁ። ነገራችሁ በሕይወት በኢየሱስ ስም የተባረከ ይሆን። እስኪ ጉባኤው ሕይወት ይበል እስኪ። ሕይወት ባለበት መብዛት አለ። ሕይወት ባለበት ኢኮኖሚው fail አያደርግም፣ አይበላሽም። ትዳራችሁ አይበላሽም፣ ስራችሁ አይበላሽም፣ አገልግሎታችሁ አይበላሽም። ዛሬ የእናንተ ሕይወት በኢየሱስ ስም ይቀጥላል። እስኪ ኑሮዬ ይቀጥላል በለው እስኪ። ሮቤል በሕይወት ይኑር፣ አይሙት፣ አይጨንግፍ፣ በሕይወት ይቀጥል፣ በሕይወት ይኑር። ሮቤል እባርካለሁ አለው ሙሴ። በሕይወት ቀጥል አለው። በሕይወት ሂድ፣ ነገርም በሕይወት ይባረክ አለው። አትሙት አለው። ልባርካችሁ፣ አትታመሙ፣ አትጨንግፉ፣ አታልቅሱ፣ የሰው እጅ አትዩ፣ መንገድ ላይ አትውደቁ። ትገቡና አሜን በሏ። ሮቤል አትሙት። እስኪ አልሞትም በሉ እስኪ። የኔ ነገር እስኪ አይሞትም በሉ እስኪ። ቢዝነሳችሁ አይሞትም፣ ትዳራችሁ አይሞትም፣ ህልማችሁ አይሞትም፣ መውጣት መግባታችሁ አይሞትም። ድገሙና አልጨነግፍም በሉ እስኪ። ሮቤል በሕይወት ይኑር አይሞት፣ የሰዎቹ ቁጥር ብዙ ይሁን። እናይበው ከነገዱ ከቁጥር አይጉደል። ልባርካችሁ፣ በኢየሱስ ስም አትጉደሉ። በኢየሱስ ስም አትጉደሉ። ድገሙ እስኪ አልጎድልም በሉ እስኪ ባካችሁ። ቁጥሩ ብዙ ይሁን። የማን? የሮቤል። አይሙት፣ በሕይወት ይኑር፣ ቁጥሩ ብዙ ይሁን። ዛሬ መልእክቴ ይሄ ነው። ምጽፉ ሰዎች ጻፉ። ይሄን ተጨማሪ መዝሙር 118 ላይ ቁጥር 14 እስከ 16 ስትመለከቱ እንደዚህ የሚል ቃል አለ። በጣም ደስ ይለኛል። በተለይ አዲሱ መደበኛ ትርጉም በጻድቃን ድንኳን ሁለት ነገር ይሰማል። ምን? እልልታና ኦታ። እልልታ ይሰማል። ቤት በጻድቃን ድንኳን ኦታ ይሰማል። በጻድቃን ድንኳን እልልታ ይሰማል። እስኪ እልልታ የሚችል ሰው አለ? እስኪ አንድ አሰሙኝ እስኪ። ኦታ ይሰማል። እስኪ በደንብ አድርጋችሁ ለእግዚአብሔር ክብር እልልታ አድርጉ። እስኪ ባካችሁ እልልታ አድርጉ፣ አጨብጭቡ እስኪ ለእግዚአብሔር ክብር። ልክ እንደዚህ በጻድቃን ድንኳን ጭብጨባና እልልታ ይሰማል። ለምን ሲባል የእግዚአብሔር ቀኝ ኃይልን አደረገችልኝ ብለው፣ የእግዚአብሔር ቀኝ ከፍ ከፍ አደረገችኝ ብለው፣ ሁለት ድጋሚ የእግዚአብሔር ቀኝ ኃይልን አደረገችልኝ ብለው ሶስተኛ እና ከዛ ነው ይላል አልሞትም በሕይወት እኖራለሁ፣ ገና የእግዚአብሔርን ስራ እናገራለሁ ይላል። ደስ አይል? ዛሬ ይሄ መንፈስ ያገኛቸዋል። ቆይ እሺ፣ አይ ላንብበው፣ ምንም አልተግባባንም መሰለኝ። ምክንያቱም እንደዚህ ይላል፣ ያው ከ15 ጀምሮ ላንብበው። የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው። ትርጉሙ በጻድቃን ድንኳን የእልልታ የሕይወታ ድምፅ እንዲህ እያለ ያስተጋባል። ምን እያለ? የእግዚአብሔር ቀኝ ከፍ ከፍ አደረገችኝ፣ የእግዚአብሔር ቀኝ ኃይልን አደረገችልኝ፣ የእግዚአብሔር ቀኝ ኃይልን አደረገችልኝ። ድጋሚ ከዛስ ትርጉሙ እንደዚህ ይላል ቁጥር 17 ላይ ታርፌ በሕይወት እኖራለሁ እንጂ አልሞትም፣ የእግዚአብሔርን ስራ ገና እናገራለሁ። ገና ክብር የሚያዩ ሰዎች አሉ።
ገና የሚቀጥሉ ሰዎች አሉ። ገና የሚበለጽጉ ሰዎች አሉ። ገና የሚያገለግሉ ሰዎች አሉ። እስኪ ባካችሁ እኔ ይበሉ ባካችሁ። በጻድቃን ድንኳን ጻድቅ የሆነ ሰው እስኪ ባካችሁ እልልታና ሆይታ ይሰማል፣ ያስተጋባሉ። ምክንያቱ ሲባል የእግዚአብሔር ቀኝ ኃይል አደረገችልኝ ብለው፣ የእግዚአብሔር ቀኝ ከፍ ከፍ አደረገችኝ ብለው፣ የእግዚአብሔር ቀኝ እንደገና ኃይልን አደረገችልኝ ብለው፣ ከዛስ ተርፌ በሕይወት እኖራለሁ። ልባርካችሁ። ከሚያሳድዳችሁ ነገር ተርፋችሁ በሕይወት ትኖራላችሁ። ድገሙና እስኪ በሕይወት እኖራለሁ በሉ እስኪ። ተርፌ በሕይወት ለምን ሲባል የእግዚአብሔር ቀኝ ኃይልን አደረገችልኝ። የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። አልሞትም፣ በሕይወት እኖራለሁ። ለምን ሲባል ገና የእግዚአብሔር ስራ እናገራለሁ። ገና ማለት የሚቀጥል ነገር ነው። ገና 10,000 ካሬ ሜትር ላይ ያገለግላል። ገና ትልልቅ ህንፃ ገነባለሁ። ገና ትውልድን አስተምራለሁ። ገና እንሰፋለን። ገና ትለመልማለህ። ገና ቢዝነስ ይጨምራል። ገና ያንተ ነገር ይወለዳል። እስኪ ጉባኤው ገና ነው በሉ እስኪ ባካችሁ። የሚቀጥል ነገር አለ በሉ ባካችሁ። እስኪ ድገሙና አሜን በሉ። የሚተርፉ ሰዎች አሉ። የሞት አዋጅ ዛሬ ይገለበጥላችሁ። ጭንገፋ የሚገለበጥለት ሰው አይቻለሁ። ተከልክለሃል። የሮቤል 400 ዓመት የቆየውን መርገም በሙሴ በረከት እንደተሰበረ ዛሬ በምባርከው ቃል በስሙ ስልጣን ዛሬ ከሕይወታችሁ ላይ ይወገዳል። እግር በእግር የተከተለ እባብ እግዚአብሔር ይመታዋል። ምን ብለውሻል? አትደጊ ብለውሻል። እሱ ፈርሷል። ነገር ይምከን ተብለሃል። ድንጋይ ተብለሻል። ያኔ ትምህርት ቤት ስትሄድ አይገባም፣ አንተ መቼም አይገባም ተብለሃል። እርሱን ሰብረዋለሁ። አንተ መቼም አትረባም ተብለሃል። በእናትህ አንደበት ተነግሮብሃል። በአባትህ፣ በወንድሞችህ፣ በእህቶች፣ በጎረቤት፣ በጓደኛ የሆነ ቆርቆሮ በድንጋይ ስለመታ የሆነ ቃል አውጥተውብሃል። እርሱን አፈርሰዋለሁ። ገና በሕይወት ትቀጥላለህ። ገና ትለመልማለህ። ገና ታገለግላላችሁ። ገና ትስቃላችሁ። የሆነ አሳቻ ሰዓት አግኝቶ በሆነ ጓደኛ በኩል እየሳቀ እየተጫወቱ እየተሳሳቁ የሆነ ነገር አውጥተውባችኋል። እርሱን ቀልድ የሚመስለውን ሟርት አፍርሼዋለሁ። ጨዋታ የሚመስለውን ሟርት አፍርሼዋለሁ። አንቺ እኮ መቼም እኮ አይሳካልሽም፣ ዝም ብለሽ እኮ ነው የምትለፊው። አይ መቼም አይሳካልሽም፣ ዝም ብለሽ ነው የምትለፊው። አይ ይሄ word ነው፣ ቃል ነው፣ እሱን አፍርሼዋለሁ። ከጨለማው ዓለም በሰዎች በኩል በስጋ ለባሽ በኩል ወደ እናንተ የተወረወረ ቃል ዛሬ በእግዚአብሔር ቃል አፈርሰዋለሁ። እጃችሁ ከፍ አድርጉና ይፈርሳል በሉ ባካችሁ። አብሮ የተከተለ ይፈርሳል፣ ይፈርሳል በሉ። ዛሬ እንደ ሮቤል የሚተርፉ ሰዎች አሉ። ተርፌ ገና በሉ እስኪ እለመልማለሁ በሉ እስኪ። ያገባ ገና ይወልዳል፣ የወለደ ገና ይወልዳል። እየሰራ ያለ ገና ይሰራል፣ ገና እየሰፋ ይሄዳል። ያገለገለ ያለ ገና ያገለግላል፣ ቅባቱ shine ያደርጋል። ገና ነው የሚል ሰው አሜን ይበል እስኪ። New chapter, new chapter፣ የሚገለጥ መጽሐፍ አለ። የእርግማኑ ምዕራፍ ይዘጋል። እስኪ አንድ ጮክ ብሎ ጻድቅ በእምነት በሕይወት ይኖራል ይበል እስኪ።
የሚኖረው በገንዘብ ሳይሆን በእምነት በሕይወት። እስኪ አንተ እኖራለሁ ይበል እስኪ። ወይኔ አረ ግድ የላችሁም፣ ገና በ100,000 ብር ምናምን በሆነች በትንሽዬ ነገር ገና እንትን አትበሉ። ገና ሌላ ቅባት አለ፣ ሌላ የሰፊ ነገር አለ፣ ሰፊ ማሳ አለ። ምስሉ ሁሉ እየመጣልኝ ነው። ምስል እየመጣልኝ ነው። ማን ካላችሁ ሩት መጣችልኝ። ስትለቅም ነበር ከስር ከስር የሰው የተንጠባጠበውን፣ እንደውም አንዳንዴ አውቃችሁ ጣሉላት አለ ቦዔዝ አዝኖላት እና እሱን እሱ ስትለቅም ለካ እርሻው የእሷ ነው። ለካ እርሷ አታውቀውም። ሰማይ ያዘጋጀው ግን የእርሻ ባለቤት ናት። ዛሬ እባርካቸዋለሁ። አሁን ያለበትን ህይወት አትመልከት። ገና እግዚአብሔር ያየልሽ ህይወት አለ። ገና ነው በሉ ባካችሁ። አሁን ተጀመረ በል። እውነተኛ ህይወት ተጀመረ በል እስኪ። የቃርማ ህይወት በቃ። እስኪ በቃ በሉ እስኪ። እስኪ አንድ ሰው በቃ በሉ እስኪ። ጌታ ምስክሬን ነው። የቃርሚያ ህይወት በቃ ይለኛል። ኤርምዬ አንዱ ጌጤ የቃርሚያ ህይወት በቃ ይለኛል። መሲኪሩ የቃርሚያ ህይወት በቃ ይለኛል። ድገሙ እስኪ፣ በቃ እስኪ። የሆነ የተቆጣ ሰው ካለ እስኪ በቃ ይበል እስኪ እባክሽ። ድገምና በቃ ይበል እስኪ። ገና በህይወት ትቀጥላለህ። ገና ነገር ይሰፋል። ገና ቢዝነስ ይለመልማል። ያለፈ ነገር አለ። ገና ትቀጥላለህ። ገና ቁጥር ይበዛል። ገና መንታ መንታ ትወልዳለህ። መንታ መንታ ምንጭ ባንተ ላይ ይሆናል። የሚገርም ነው። ጅራት ነው ማየው። እንደዚህ ይሄ ጅረት ወንዝ ታውቃላችሁ? የጅረት ወንዝ እንደዚህ ይኸውልህ፣ አንተ ላይ የሚፈስ አለ። በአንተ ትይዩ ይፈሳል። በአንተ ትይዩ አንጻር ይፈሳል። በቤት ትይዩ ይፈሳል። እንደ ጅረት ውሃ ይፈሳል። አዎ በአንተ ላይ የሚፈሰው መርገም አይደለም። አዎ ውርደት አይደለም። ሐዘን አይደለም። እስኪ ጉባኤው እንደዚህ በል፣ እኔ ጻድቅ ነኝ ይበል እስኪ። ቃል መጣልኝ። የእግዚአብሔር በረከት በጻድቃን ራስ ላይ ነው። ይባርካችሁ። እላይ ላይ እስከ ዛሬ የጨፈረውን ገልብጨዋለሁ። እላይ ላይ እንደፈለገ የዘለለውን አንስቼዋለሁ። ድገሙና ተነሳ በሉ እስኪ ባካችሁ። በአንተ ራስ ላይ የእግዚአብሔር በረከት ነው። የሰው አይደለም፣ የጨለማው አይደለም። የእግዚአብሔር በረከት በአንተና በአንቺ ላይ ሆኗል። ድገሙና ሆነ በሉ እስኪ። ድገሙና ሆነ በሉ እስኪ። አንተ ላይ ተሸጋጋሪ በሽታ አይደለም፣ ተሸጋጋሪ ጉስቁልና አይደለም፣ አያቶችን እናትን አባትን የመታ አይደለም። የእግዚአብሔር በረከት በአንተ ራስ ላይ ተቀመጠ፣ ተቀመጠ። እስኪ ጉባኤው ገና እቀጥላለሁ ይበል እስኪ። ገና ተርፈ፣ ገና በዝተ፣ ገና ለምልመ፣ ገና ጨምረ። እስኪ ጉባኤው እቀጥላለሁ ይበል እስኪ። ሮቤል ስላችሁ አቤት በሉኝ። ሮቤል፣ ሮቤል፣ ሮቤል በሕይወት ኑር፣ አትሙት፣ አትጨንግፍ፣ የሰው እጅ አትይ፣ አታልቅስ፣ መንገድ ላይ አትውደቅ፣ ኪሳራ አያጋጥምህ፣ ለማኝ አትሁን፣ አልጋ ላይ አትውደቅ፣ ሆስፒታል አትውደቅ፣ ካንሰር አያግኝህ፣ ቸነፈር አያግኝህ። አንተ ሮቤል አትሙት። ቁጥር ይብዛ፣ ነገር ይብዛ፣ ምስጋና ይብዛ፣ ሳቅ ይብዛ፣ ጸጋ ይብዛ፣ ቅባት ይብዛ፣ አዎ በረከት ይብዛ።
ሮቤል፣ ያንተ ነገር double double ይሆን፣ ያንተ ምንጭ double double ይሆን፣ ከላይ ከታች ይፍለቅልህ፣ ከግራ ከቀኝ ይምጣልህ፣ እየተጎተተ እጅ ላይ ይግባ። ኦ ኦ ሮቤል፣ ሮቤል፣ ከልጅነት ጀምሮ የተከተለ እርግማን አምላክ የሰበረው፣ ጌታ የሰበረው፣ ወዳጅ የሰበረው፣ ከአሁን በኋላ ገና ትለመልማለህ፣ ገና ትሰፋለህ። ህይወት ተጀመረ፣ ሌላ ህይወት ተጀመረ፣ አዲስ ምዕራፍ ተጀመረ። አሜን። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 10 ላይ እኔ የበጎች በር ነኝ አለ። በእኔ አለ የሚገባ አለ፣ በእኔ የሚገባ ይድናል አለ፣ ይወጣል ይገባል አለና መሰማሪያ ያገኛል። አንዴ ስሙኝ፣ እኔ የበጎች በር ነኝ፣ በእኔ በኩል የሚገባ ይድናል። አዲስ ኪዳናዊ ካላደረግነው አስቸጋሪ ነው። ከዛስ ይወጣና ይገባል። በማን? በእኔ በኩል ይወጣል ይገባል። ከዛስ መሰማሪያ ያገኛል። ልባርካችሁ። ይሄ መሰማሪያ የለመለመ ስፍራ ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ ወደ ዕረፍቱ ውኃ ዘንድ ይመራኛል። መሰማሪያ ያገኛል። እና ሌባው፣ የትኛው ሌባ? ዲያብሎስ አንደኛ ሊሰርቅ ነው የሚመጣው። ሁለተኛ ሊያርድና ሶስተኛ ሊያጠፋ ነው የሚመጣው። ከዚህ ውጭ አይመጣም። ሊሰርቅ፣ ሊያርድ፣ ሊያጠፋ። እኔ ግን አለ ሕይወት እንዲሆናችሁና እንዲበዛላችሁ፣ እንዲትረፈረፍላችሁ። ትርጉሙ እንደዚህ ይላል፣ እንዲትረፈረፍላችሁ። እኔ የመጣሁት ሕይወት እንዲሆናችሁ፣ አንድ እንዲትረፈረፍላችሁ። ልባርካችሁ። ዛሬ ክርስቶስ እርሱ የመጣልሽ ሕይወት እንዲሆንሽና ሕይወትሽ እየበዛ እንዲሄድ ነው። ሕይወት እየበዛ እንዲሄድ ነው። እስቲ ጉባኤው እየበዛው እሄዳለሁ በሉ። እንዲትረፈረፍለት መጥቻለሁ አለ። ይሄ ሙያተኛ የሆነው እረኛ ግን አለ በጎቹ ተኩላ መጥቶ ሲነጥቅ ምንም አይመስለውም፣ ሲበተኑ ምንም አይመስለውም። ነገር ግን እኔ መልካም እረኛ ነኝ፣ ነፍሴ ስለ በጎቹ አኖራለሁ አለ። በኢየሱስ ስም ተኩላ አንተን አይበላህም፣ ያንተን ትዳር አይበትነውም። ለምን አሜን አትሉኝም? እውነተኛ እረኛ አለኝ የሚል አሜን በሉ እስኪ። እስኪ እረኛዬ በሉ እስኪ። አይተኛም በሉ። ተኩላ በሉ እስኪ። አይበላኝም በሉ። ቤቴን በሉ። የኔ የሆነውን በሉ። አይነጥቅም በሉ። አንድ ሰው ጮክ ብሎ አልሞትም በሕይወት እኖራለሁ ይበል እስኪ። ብድግ በሉልኝ አንዴ።